አቦል ዜና ሐምሌ 3 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የቤት ዕድለኞች ስም ዝርዝራቸውን የሚያውቁበት መንገድ ይፋ ተደረገ። አሜሪካ የኢትዮጵያ ሉዓላዊነትና ግዛታዊ አንድነት መከበር ለአፍሪካ ቀንድ መረጋጋትና ልማት ወሳኝ ነው አለች። የአዲስ አበባ ዩኒቨርሲቲው የሕክምና ተማሪ አካል ጉዳተኝነቴ ከትምህርት አስባረረኝ አለ። የወለደችውን ጨቅላ ሕፃን መጸዳጃ ቤት ውስጥ የጣለችው ሴት በቁጥጥር ስር ዋለች። ፖለቲከኛው ጦርነቱን በማውገዛቸው የ7 ዓመት እስር ተፈረደባቸው። የቤት ዕድለኞች ስም ዝርዝራቸውን የሚያውቁበት መንገድ ይፋ ተደረገ። በ1997 ዓ.ም በአዲስ አበባ የጋራ መኖሪያ ቤት ለማግኘት ተመዝግበው ከ14 ዓመት በላይ ከጉርሳቸው እየቀነሱ የቆጠቡ የ20/80 ቆጣቢ ባለዕድለኞች ስም ዝርዝራቸው በፍጥነት ይፋ ባለመደረጉ ቅሬታ አቅርበዋል። የ40/60 ባለ ዕድለኞችንም የስም ዝርዝሩ መዘግየት ጭንቀት ውስጥ ጥሏቸዋል። አቦል ዜና ይህንን የባለዕድለኞች ስጋትና ጥያቄ ይዛ ወደሚመለከታቸው አካላት በመደወል ባገኘችው መረጃ መሰረት ነገ ሰኞ ሁሉም ባለዕድለኞች ስም ዝርዝራቸውን ማወቅ እንደሚችሉ ታውቋል። በዚህም መሰረት የ20/80 እና የ40/60 የጋራ መኖሪያ ቤት ባለዕድለኞች ስም ዝርዝር በቤቶች ልማት ኮርፖሬሽን ድረገጽና በአዲስ ልሳን ጋዜጣ ላይ ነገ ሰኞ ጠዋት እንደሚወጣ የታወቀ ሲሆን ስም ዝርዝሩ እንደወጣ PDF ፋይሉ የአዲስ አበባ ቤቶች በተሰኘው ቴሌግራም ቻናልና በዚሁ የአቦል ዜና ገጽ ላይ እንደሚለቀቅ ታውቋል። አሜሪካ የኢትዮጵያ ሉዓላዊነትና ግዛታዊ አንድነት መከበር ለአፍሪካ ቀንድ መረጋጋትና ልማት ወሳኝ ነው አለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኢትዮጵያን ሉዓላዊነትና ግዛታዊ አንድነት ማክበር ለአፍሪካ ቀንድ መረጋጋትና ልማት አስፈላጊ ነው አሉ። ከ4 ዓመታት በፊት ኢትዮጵያና ኤርትራ ለ2 አስርተ ዓመታት ሻክሮ የቆየ ግንኙነታቸውን ማሻሻላቸውን ያስታውሱት ብሊንከን፣ ሆኖም በኢትዮጵያ የተቀሰቀሰው አዲስ ግጭት የበርካታ ዜጎችን ሕይወት ቀጥፏል ብለዋል። በመሆኑም ከመቼውም ጊዜ በላይ ሉዓላዊነትንና ግዛታዊ አንድነትን ማክበር አለመግባባቶችን በሰላማዊ መንገድ መፍታት እንደሚያስፈልግ ነው የገለጹት። ይህ ለአፍሪካ ቀንድ መረጋጋትና ልማት አስፈላጊ እንደሆነም ነው የውጭ ጉዳይ ሚኒስትሩ በይፋዊ የትዊተር ገጻቸው ያሰፈሩት። የፌዴራል መንግስትና የህወሓት ግጭት በሰላማዊ መንገድ እንዲፈታ ደጋግማ ስትጠይቅ የነበረችው አሜሪካ ለተጀመሩ የሰላም ጥረቶች ያላትን ድጋፍ መግለጿ ይታወሳል። ኤርትራን በጣልቃ ገብነት ስትከስ የቆየች ሲሆን የሀገሪቱን ወታደራዊ ባለስልጣናት ጨምሮ በሌሎችም ላይ ማዕቀቦችን መጣሏ አይዘነጋም። የአዲስ አበባ ዩኒቨርሲቲው የሕክምና ተማሪ አካል ጉዳተኝነቴ ከትምህርት አስባረረኝ አለ። ተማሪ ቢንያም ኢሳያስ ይባላል። ከልጅነቱ አንስቶ በትምህርቱ ከፍተኛ ውጤት እያስመዘገበ የልጅነት ህልሙ የሆነውን ሕክምና ትምህርት ለመከታተል ወደ ጥቁር አንበሳ ሊገባ ችሏል። 4 ዓመት ድረስ ፈታኝ ነው የሚባለውን የሕክምና ትምህርት በከፍተኛ ውጤት ከተማረ በኋላ ግን ዩኒቨርሲቲው ከዚህ በኋላ መማር አትችልም ሲል ገልጾለታል። ምክንያቱ ደግሞ ተማሪ ቢንያም ኢሳያስ ከሕፃንነቱ ጀምሮ የአካል ጉዳተኛ መሆኑ ነው። አምስተኛ ዓመት ከደረሰ በኋላ ዩኒቨርሲቲው የአካል ጉዳተኛ ስለሆንክ ለዚህ ትምህርት አትመጥንም ብሎ እንዳባረረው ገልጿል። በዚህ ሁኔታ ትምህርቱን መከታተል የማይችል ከሆነ ለምን በቅድሚያ ትምህርቱን እንዲጀምር ተደረገ ለሚለው ጥያቄም ዩኒቨርሲቲው መልስ አልሰጠም። አንድ እጁ ላይ ጉዳት ያለበት ተማሪ ቢንያም ግን ቀድሞውንም አካል ጉዳተኛ የሚል ፎርም መሙላቱን አረጋግጧል። በሌላ በኩል በሕክምና ትምህርት ሁለት እጅ የማይጠይቁ እንደ psychiatry፣ public health እና ሌሎችም ዘርፎች ላይ መግባት እችላለሁ በማለት ተማሪ ቢንያም ቢጠይቅም ዩኒቨርሲቲው ግን ለመቀበል ፈቃደኛ አልሆነም። የወለደችውን ጨቅላ ሕፃን መጸዳጃ ቤት ውስጥ የጣለችው ሴት በቁጥጥር ስር ዋለች። በአዲስ አበባ በትላንትናው ዕለት ቅዳሜ ከቀኑ 7 ሰዓት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 አልፋ ትምህርት ቤት አካባቢ በሚገኝ መኖሪያ ቤት በመጸዳጃ ቤት ውስጥ ገና የተወለደ ጨቅላ ሕፃን ተጥሎ ሕይወቱ ማለፉን የእሳት አደጋ ስጋት አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። አስክሬኑን ከመጸዳጃ ቤት ውስጥ የእሳት አደጋ ሰራተኞች አውጥተው ለፖሊስ አስረክበዋል። ፖሊስ ሕፃኑን በመጸዳጃ ቤት የጣለችውን ሴት በቁጥጥር ስር አውሎ ምርመራ እያካሄደባት እንደሚገኝም ተሰምቷል። ፖለቲከኛው ጦርነቱን በማውገዛቸው የ7 ዓመት እስር ተፈረደባቸው። በሩሲያ የሞስኮ ምክር ቤት አባል የሆኑት አሌክሲ ጎሪኖቭ ሩሲያ በዩክሬን ላይ የከፈተችውን ጦርነት ተቃውሞ በመናገራቸው የ7 ዓመት እስር ተፈረደባቸው። ግለሰቡ በተቃዋሚዎች ላይ ያነጣጠረ ነው በተባለለት አዲስ ሕግም የመጀመሪያ እስር የተፈረደባቸው ፖለቲከኛ ሆነዋል።
የ60 ዓመቱ ፖለቲከኛ በከተማዋ ምክር ቤት ስብሰባ ላይ ወረራውን ሲነቅፉ በተንቀሳቃሽ ምስል ከተቀረጹ በኋላ ሚያዝያ ላይ ነበር በቁጥጥር ስር የዋሉት። ከወረራው በኋላ በወጣው ሕግ መሰረት ስለ ወታደራዊ ኃይሉ ሐሰተኛ ዜና የሚያሰራጭ ማንኛውም ግለሰብ እስከ 15 ዓመት የሚደርስ የእስር ቅጣት ይጠብቀዋል። ሩሲያ ዩክሬን ላይ ወረራ ከከፈተች በኋላ የሀገሪቱ ዜጎች ወረራውን ጦርነት ብለው እንዳይገልጹ ክልከላ ተጥሎባቸዋል። ከዚህ ይልቅ ግን ፕሬዚዳንት ቭላዲሚር ፑቲን ጦርነቱን ለመግለጽ ልዩ ወታደራዊ ዘመቻ የሚል አገላለጽን አስተዋውቀዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።